በአሜሪካ የሆሊውድ መንደር በየዓመቱ በሚደረገው በ82ኛው Golden Globe Award ሽልማት ላይ በምስሉ ላይ የምታዩትም ይች ሴት እግዚአብሔርን ክብር በሚነሳ መልኩ እንዲህ ስትል ነበረ የተናገረችው።
Welcome to the 82nd Golden Globes. You were incredible in Dune. Oh, woke up for all of your scenes. You were what a year you've had. Glenn, couch thoughts, and you'll go, "Oh, that was before that." Moms are holding strong with three shout outs. God, creator of the universe, zero mentions.
በአሜሪካ የሆሊውድ መንደር በየዓመቱ በሚደረገው በ82ኛው Golden Globe Award ሽልማት ላይ በምስሉ ላይ የምታዩት ሴት እግዚአብሔርን ክብር በሚነሳ መልኩ እንዲህ ስትል ነበረ የተናገረችው። ለፊልም ስራቸው ስኬትና ሽልማት ያበቃት ማን ማን እንደሆነ ስትዘረዝር እንዲህ ነው ያለችው። ለተዋናይ መልማይና ፊልም ቀረጻው ላይ ለተሳተፉት ሁሉ 11%፣ ለእናቷ 3%፣ ዓለምን ለፈጠረው እግዚአብሔር 0%፣ ለማሪዮ ሎፔዝ 1% በመስጠት ነው እግዚአብሔርን ክብር በሚነሳ መልኩ የተናገረችው። ይህ ሲሆን የሽልማቱ መርሃ ግብር ላይ ለመካፈል ለተሰበሰቡት የሆሊውድ ተዋናዮች ይህ ስራ ስኬታማ እንዲሆን የዓለም ፈጣሪ የሆነው እግዚአብሔር ምንም ስላላደረገ 0% ሰጥተነዋል ሲባል ያለ ቅጥ በማስካካት ነው ምላሻቸውን በመስጠት የተባበሩት።
God, creator of the universe, zero mentions.
ከነዚህም መካከል ለእግዚአብሔር ነገር በመቅናት ይህንን ሐሳብ ለመቃወም አንድም ክርስቲያን ተብዬዎች ከመካከላቸው አለመገኘቱ ነው። ሁሉም በአንድነት ነው በሳቅ በማላገጥ መተባበራቸውን ያሳዩት። ነገር ግን እንዲህ ብለውም ካላገጡ ከ48 ሰዓት በኋላ በሎስ አንጀለስ ከተማ በሆሊውድ ኮረብታማ መንደሮች ላይ አስፈሪ የሰደድ እሳት ተከስቶ ከተማውን ያወደመው። ብዙ ክርስቲያኖች ይህንን ክስተት የእግዚአብሔር ፍርድ ብለውታል። ሰዎች አመኑበትም አላመኑበትም ሰዎች በስራቸው እንዲከናወንላቸው ለሰው ልጆች ሕይወት ዕውቀትና ጉልበት የሚሰጠው እግዚአብሔር ነው። በመጨረሻው ፍርዱንም እንደ ምርጫውም ይቀበላልና ሰዎች በእግዚአብሔር አናምንም፣ እውቅናም ምስጋናም አንሰጥም፣ የአመፅ መንገድን እንከተላለን ማለት መብታቸው ነው። ነገር ግን የእግዚአብሔርን ስም ሆነኝ ብሎ ለማላገጫነት በማሾፊያ ዝርዝራቸው ውስጥ በማሳካት በፈጠራትም ዓለም ላይ እየኖሩ ኦክስጅኑና ውሃውንም እየተጠቀሙ በዚህ ልክ በእግዚአብሔር ላይ ማላገጥ ግን ተገቢ አይደለም። እነዚህ አላጋጮች የአሜሪካ ክርስቲያኖች የሚያምኑበትን እግዚአብሔርን ክብር ሲነሱ ለሀገራቸው ሕዝብና ፊልሞቻቸውን ለሚከተለው ለዓለም ክርስቲያኖች ሁሉ ጭምር ነው ንቀታቸውን ያሳዩት። የተዋናዮቹ ጉድ እዚህ ላይ አያበቃም። ክርስቲያን ቤል የተባለውም ተዋናይም በ2019 award ም ሽልማት ላይ በምርጥ ተዋናይ በተሸለመ ጊዜ ስለ ስኬቱ እግዚአብሔርን ሳይሆን ቀጥታ ያመሰገነው ሰይጣንን ነው፣ እንዲህ ሲል።
Thank you to Satan for giving me inspiration on how to play this role.
ይህን ክፍል መጫወት እንድችል የመነሳሳት መንፈስ የሰጠኝን ሰይጣንን አመሰግናለሁ ነው ያለው። ሌላኛው ስኖፕ ዶግ የተባለው ዘፋኝና የፊልም ተዋናይ ምርጥ አርቲስት ተብሎ በተሸለመ ጊዜ እኛ ራሳችን እግዚአብሔር ነን ብለው እንደሚያምኑት የስህተት እምነት ተከታዮች ራሱን በራሱ ነው ለስኬቱ ራሱን ያመሰገነው እንዲህ ሲል፣ ራሴን ማመስገን እፈልጋለሁ። በራሴ ስላመንኩኝ ራሴን ማመስገን እፈልጋለሁ። ይህንን የትጋት ስራ ስለሰራው ራሴን ማመስገን እፈልጋለሁ። አንድ ቀን ሳላርፍ ይህንን ስላደረግኩ ራሴን ማመስገን እፈልጋለሁ። ተስፋ ቆርጬ ሳላቋርጥ በመስራቴ ራሴን ማመስገን እፈልጋለሁ። ሁልጊዜ ሰጪ ስለሆንኩና ከመቀበል ይልቅ በብዙ ሰጪም ስለሆንኩ ራሴን ማመስገን እፈልጋለሁ። ስህተት ከመስራትም ትክክለኛውን ለማድረግ በብዙ በመሞከሬ ራሴን ማመስገን እፈልጋለሁ። ሁልጊዜ ራሴን ስለሆንኩ ራሴን ማመስገን እፈልጋለሁ በማለት ነው ራሱን ያመሰገነው። ይህ ተዋናይ ለሽልማት ያበቃው ራሱን አምላኪ ስለሆነ ራሱን በመጥራት ራሱን አመሰገነ። ሁለተኛው ክርስቲያን የተባለው ተዋናይ ደግሞ ሰይጣንን አመሰገነ። ሶስተኛዋና የሆሊውድ ግብረ አበሮቿ ደግሞ እግዚአብሔርን አለማመስገናቸው ሌላ ውድቀታቸው ሆኖ ሳለ ስሙን ጠርቶ ማላገጥ ግን ምን የሚሉ ድፍረት ነው። ይህ ድፍረታቸው ግን ሰማይንና ምድርን በፈጠረው በእግዚአብሔር ዘንድም ለሌሎች በሚያደርገው በምህረትና በትዕግስት አሰራሩ ጉዳያቸውን አላየውም። ጉዳያቸውን ያየው ትዕቢት ውድቀትን ትቀድማለች በሚለው ፍርድ ቃሉ ነው። በዚህ ምክንያት ሳይውል ሳያድር የመነሻው ምክንያት ምን እንደሆነ የማይታወቅ ሰደድ እሳት መጥቶ ከተማቸውን አጠፋው።
በዚህ ምክንያት በምስሉ ላይ የምታዩቸው የሆሊውድ ተዋናዮች እስከ 40 ሚሊዮን ዶላር እና ከዚያም በላይ ዋጋ የሚያወጣ ቤትና ንብረታቸውን በዚህ ሰዓት ወድሟል። በአውሬው ዘመን በ7ቱ ዓመቱ መከራ ከዓለም ፍጥረት ጀምሮ ሆኖ የማይታወቅ መከራ፣ ስቃይ፣ ሞት፣ እልቂት፣ ጥፋት ከምድር ጫፍ እስከ ጫፍ ይሆናል። ይህ ለምን እንደሆነ ታውቃላችሁ? ሰዎች እግዚአብሔር በፈጠራት ዓለም ላይ ባለቤቱ እርሱ ሆኖ ሳለ አንተን አንፈልግም፣ አውሬውን ነው የምንፈልገው፣ አንተን አናመልክም፣ አውሬውን ነው የምናመልከው በማለታቸው ነው ያ ሁሉ ጉድ የሚወርድባቸው። እግዚአብሔር ለምርጦች ብሎ ቀኖቹን ባያሳጥር ኖሮ በምድር ላይ አንድም ሰው እስከማይቀር ድረስ ዓለም በጠፋች ነበረ። አሁንም በሆሊውድና በሌሎች የዓለም ክፍሎች እየተከሰቱ ያሉ እንደነዚህ አይነት አደጋዎች የታላቁ መከራ ቅድመ ማሳያ ምልክቶች ናቸው። ከጌታችን ኢየሱስ ክርስቶስ ምጽአት በኋላ የሚመጣው እጅግ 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 ከባድ መከራ ነው። ይህ ነገር በሎስ አንጀለስ ከተማ ነዋሪዎች ላይ ደርሷል። ይህ ሁሉ የሆነባቸው ግን የሆሊውድ ሰዎች ከሌሎች ሀገር ሰዎች ይልቅ ኃጢአታቸው ትልቅ ስለሆነ አይደለም። በኃጢአት ሁሉ እግዚአብሔር ልፍረድ ብሎ ከተነሳ ማንም የዓለም ሕዝብ በፊቱ ንጹሕ ሆኖ አይቆምም። እንዲህ እንዲሆን የፈቀደው ሌሎች ከነዚህ ውድቀትም ተምረው በንስሐ እንዲመለሱ ለማስተማር ነው። ይህን ጉዳይ አስመልክቶ ኢየሱስ በሉቃስ ወንጌል ምዕራፍ 13 ላይ ሲናገር እንደዚህ ነው ያለው። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንደዚህ አላቸው፣ እነዚያ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስላችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲህ ትጠፋላችሁ። ወይስ በሰሊሆም ግንብ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩ ሁሉ ይልቅ በደለኛ ይመስሏችኋልን? አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲህ ትጠፋላችሁ ነው ያለው። በሀገራችን እየሆነ ያለው የመሬት መንቀጥቀጥና ጦርነት፣ በአሜሪካ የተከሰተው እንዲህ አይነቱ ሰደድ እሳት፣ እንዲሁም በዓለም ዙሪያ የሚከሰቱ እንዲህ አይነት ተመሳሳይ ክስተቶች የሚያመለክተው የጌታችን የኢየሱስ ክርስቶስ ምጽአት ምን ያህል ቅርብ እንደሆነ ነው። እኛ በእርሱ የምናምን ከሁኔታው ተምረን የጌታችን የኢየሱስ ክርስቶስን ምጽአት የምንጠብቅ ተዘጋጅተን እንድንጠብቅ ለማንቃት ነው። እንዲሁም ጌታችን ኢየሱስ ክርስቶስን ያልተቀበሉትም እንዲቀበሉ ወንጌል ከመቼውም ይልቅም ወንጌል እንድንሰብክና አንዳንዶችን ከእሳት እንድናድን ነው። ለማያምኑ ሰዎች ደግሞ እንዲህ አይነት ታላቅ መከራ ይመጣልና ንስሐ ገብታችሁ ወደ እኔ ተሰብሰቡ ለማለት ነው። እንደዚህ አይነት ክስተቶች በዓለም ላይ እንዲከሰቱ እግዚአብሔር ለማስተማሪያነት ዝም ብሎ የሚተዋቸው። ከዚህ ዝግጅት ምን ተማራችሁ? ሐሳብ መስጫው ላይ ሐሳባችሁን ተውልን። የቻናላችን ቤተሰቦች ካልሆናችሁ subscribe የሚለውን እንድትጫኑ እየጋበዝናችሁ like፣ share፣ comment ማድረጋችሁን አትርሱ እያልን በዚሁ እናበቃለን። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል። እግዚአብሔር ይባርካችሁ።